ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው።
እኮ
ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም።
አትችያትም ማሬ፣ አትችያትም። ልክ ነሽ ሮሃሚ፣ እግዚአብሔር ይስጥልን።
እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ የፈለግሽውን መመለስ፣ ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲህ ተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ፣ መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችያለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበረ። ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት እንጂ በሰዓቱ ጩኸት በነበረበት ጊዜ okay tension ስለነበራችሁ አልመጣ። ዛሬ ደግሞ የሚቀጥለው 6 ወር እንጠብቅ፣ ቀጠሮ እያስያዛችሁ ነው የምትሄዱት። ሌላ ደግሞ 3 ወር በኋላ ሌላ ታሪክ ይምጣና ይሄንኑ ቃል እንድገመው። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም 300 ሰው አልተገኘም። የነበረሽን ስቃይ፣ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስላንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽም፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸደው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚች ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለሽ፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴስ የሆነ ነገር መለሽ። ምንም በህይወትሽ ውስጥ የምናመጣው ታሪክ የለም። ሀብታሙና አንቺ ከተለያያችሁ ተለያያችሁ፣ በቃ ከዛ በኋላ ቀጣይ ያለው ህይወትሽ ነው የሚቀጥለው። እዚህ ውስጥ ቲክቶክ ላይ ላትመጪ ትችይ ይሆናል። ቀጣይነት ያለው ህይወት የሚያስፈልግሽ ከሆነ ግን ቢያንስ ቢያንስ የሰዎች እንባ የሰዎችን ሀዘን በቃ ጥብ አድርገሽ ከውስጥሽ by the way ትቢት በመጽሐፍ ቅዱስም በቁርአንም ላይ በጣም መጥፎ ይጥላል። ትቢት ከሰው እግር በታች ታወርዳለች። በጣም ይቅርታ ትህትና ተጨምሮበት እንኳን ምድር ክፉ ሆናለች። እኔ በጣም ይቅርታ ራሚ ስቃይሽ ላይ ሆነሽ አይቼዋለሁ።
ልዬ ላውጋውን አስገቢው፣ እንዳቆየንሽ አውቃለሁ። በቃ ላውጋውን አስገቢውና ፍቄ ልክ ነህ።
ፍቄ ይቅርታ።
ላውጋው።
ሊያዬ thank you ስላስገባሽን፣ ይህን ያህል further ሄደሽ በትዕግስት ነገሮች እንዲጠሩ ስላደረግሽ እናመሰግናለን። እግዚአብሔር ዳግመኛ ህይወት ሰጥቶኛል። ሰው በሰው ላይ ሲቀልድ ማየት ደስ አይልም። የእኔ ጥያቄ ይህና ይሄ ብቻ ነው። ከአንቺ ጋር ምንም ያጋጨኝ ነገር የለም። Group ላይ መልስ ስላልሰጠሽ፣ ሁለተኛ ይሄን ነገር ከራሴው ሰው ለአንቺ ብሎ እስከ 400,000 ብር የሚያወጣ እጣ የሰጠሽ ሰው በአይን በብሌኑ ታይተሻል። ስለዚህ ይህንን ነገር መካድ አትችይም። እግዚአብሔር ይፈርዳል። ከዚህ በኋላ ላትመለሽ ግን ለራስሽ ቃል ግቢ። እግዚአብሔር ታላቅ ነው።
መሲም እየጻፈች
መልሱ ይሄ ነው። እኔ የምናገረው thank you፣ ከልብ አመሰግናለሁ። ያጠፋሁት ነገር ካለ ይቅርታ። ሁላችሁንም አመሰግናለሁ።
መልካም። እኔም እንግዲህ ከ respect ጋር ሊያየ ለማስገባት እየሞከርኩ ስለነበረ ሀብታሙን እንደው ቢመጣ እሷ መናገር የምትፈልገው በተንፍ ለምን ነገ ደግሞ ሌላ ቤት ደግሞ አዎ ሌላ ቤት ደግሞ ተቀምሞ ሌላ ቤት ተቀነባብሮ
ከዚህ በኋላ በቃ እናንተ ጋር ያለውን ነገር አጥሩ።
እኛ እኔ በእኔ በኩል
እኔ እንደ ፍቄ እንደ ሰው የምሰጠው አስተያየት ይቺ ልጅ እንድትተርፍ ወይም ደግሞ እንድትኖር ኩላሊት እንድታስቀይር አድርጋችኋል። ጥሩ ነገር አድርጋችኋል። ከዚህ በኋላ comment ታውቃለህ፣ የኛ ህዝብ comment ቅስም ይሰብራል፣ ልብ ያደማል፣ ያሳምማል። ሲነሱ በአሁን ናርዲ እርግጠኛ ነኝ ዛሬ ምን ያህል ተበሳጭታ እንደዋለች በጣም 100% አውቃለሁ። ግን እኔም በራሴ ትክክል ነኝ፣ ገብቶሃል። የተሰማኝን ነው የተናገርኩት። ረሃማን በራሷ ትክክል ናት፣ አንተም ትክክል ነህ፣ ሁላችንም ትክክል ነን። ነገር ግን የሚያስማማን ምንድን ነው? ከረሃማ ጋር ባንስማማም እንደተስማማውን ሁነን ብንለያይ ጥሩ ነው። ፋይሉን ዘግተን አጀንዳን ባናደርገው በቃ ትኑር ችልሽ ትኑር። እኔ ይህንን ነው የምለው።
ይሄ ልክ ነሽ እኮ ልጅቷ ትኑር፣ ግን ከሌላ ሰው 40 ወይ 30% ኮሚሽን ይዛ ከመጣች አሁንም እናገራለሁ።
በቃ already እኮ ይቺ ልጅ እኮ ሚዲያ ላይ ወጣች።
ማታውቂያቸው ረጅም chain አላቸው፣ ሚኒባስ አድርገው ምናምን ምናምን። እሺ
በቃ ለህግ እንስጠው፣ ራሱ
ህግ እንስጠው።
እስኪ እኔ አሁን ከታችም የሚጻፈው ሌላውም ሰው የሚለው ምናልባት ይሄን ከተናገረች በህግ ስለሚያስጠይቃት እሱም ምስክር ሆኖ ስለሚመጣ ያም ፍራቻ ሊሆን ይችላል። ሀብታሙ ቢናገር ያም ሊሆን ይችላል። እኛ respect፣ ምክንያቱም እኔ እዚህ ጋር አንድ ነገር አምናለሁ።
እኔም ያንን ነው understand ያደረኩት።
እንደ ሰው ነው የማስበው፣ ሰው ነኝ። ብዙ ነገሮች ቅድም ብያለሁኝ። ብዙ ነገሮች በውጭ ሀገር እንኳን ተሂዶ ሌላ ቦታ ላይ ሊያስከለክለን የሚችል፣ ከዚህ በፊት ኢትዮጵያኖች የትም ሀገር ስንሄድ ቪዛ የማንጠየቅባቸው ሀገሮች እርስ በርስ እንመቀኛኝ ብዙ ነገር አለ። የኢትዮጵያኖች case ሲባል በውጭ ሀገር ብዙ በሊቢያ ተሽጠን የምንገረፈው በራሳችን ጥፋት በራሳችን ሰው ነው። ዛሬ ምናልባት ሆሆ የሚል ሰው አደባባይ ይዞ ሊቆም የፈለገ ሰው ነገ ሊሰቅለን የሚፈልግ ሰው ይሆናል።
አሳልፎ ሊሰጠን ነው።
በቃ አደባባይ ሊሰቅለን ነው። ይሄንን እኔ ስለማምንበት ወይም ደግሞ እውነቱንም ተናግሬ፣ ምክንያቱም ዛሬ እዚህ ጋር ለማስመሰል ናርዲን ለማስደሰት ስሜቴን እንትን አድርጌ ሮማን ለመውቀስ ፈልጌ ብቀመጥ ካልጋይ ለመነሳቴ እርግጠኛ አይደለሁም። እርግጠኛ አይደለሁም። የምፈራው ፈጣሪ አለ፣ የምፈራው ሞት አለ፣ የምታገለው ጊዜ አለ። ሯሚም እኔ በዚህ ጉዳይ ትሰሪያለሽ አትሰሪም፣ እንደ advertise ም ተጠቃሚ ምንም ያ የአንቺ በህግም በምንም ኢትዮጵያ ሕዝብ ፈራጅ ነው። ነገ ጠዋት በትንሿ አይተሸዋል። ትልቅ ያደረገልሽ ሰው ትንሽ ጥያቄ ጠይቀሽ ለኩላሊት ያልሳሰ ሰው ስልክሽን ይዘሽ የተሳሳተ ማስታወቂያ ሆኖ እንኳን ተብሎ ምን ያክል ሰው ሲወርድብሽ እንደነበር አይተሸዋል። ማስተባበያ እስክትሰጪ ድረስ የብዙዎች ጥያቄ የሚያ ነው። ለትንሿ ኮሚሽን ወይም ጥቅም አገኝበታለሁ ላልሽ በዛ ደረጃ ከወጣሽ ነፍስሽን ላዳኑሽ ሰዎች በዚሁ አጋጣሚ ሳይወጡ ሁሉም እዚህ ውስጥ ካሉ መማርን፣ ናርዲ፣ ቴስ፣ ቲቲ፣ አያንቱ፣ ቤቲ፣ ዳኒ፣ ፊራ ከዱባይ፣ እናት ለእናት፣ ሀያት ስንቅ፣ ማሚ፣ በአንቺ ጉዳይ ላይ ያጎደልኩት ካለ I think አብርሽ የቄራው እዚኛው group ላይ ይኖር አይኖር እርግጠኛ አይደለሁም። እነዚህ ሰዎች በእርግጠኝነት የምነግርሽ በህይወትሽ ውስጥ አንዲትም ነጥብ ትሁን አስቀምጠው አልፈዋል። እንዳያዝኑብሽ እኔንም ጭምር ነው የምልሽ። በተቻለሽ አቅም ለጊዜያዊ ስሜት ወይ የሆነ ጉርምስና ላይ ነሽ፣ ገና ነሽ፣ ብዙ የሆርሞን መለዋወጥ አለ። ብትቺ የሁሉም ስልክ አለሽ። አመስግነሽም ይቅርታም አደባባይ ላይ ከዚህ በኋላ ለምስጋና ስለማንመጣ ቢሆን እንደ ኤልሮይ ብናደርገው ደስ ባለኝ ነበር። በዚህ ጉዳይ ባትመጪ፣ ከዚህ በላይ shine ብታደርጊ፣ ከዚህ በላይ አብረተሽ ብትወጪ፣ በብዙ ነገር መልካም ነገር ቢገጥምሽ፣ አሁንም የምመኝልሽ በእኔ እንደ ፍቄ ይቅር ለእግዚአብሔር። እግዚአብሔር አምላክ እንዳንቺ ስራ፣ እንደኔ ስራ፣ እንደኛ ኃጢአት ሳይሆን እንደሱ ቸርነት ነገን መልካም አድርጎ ይስጣል። ማንም ሰው ሊያኖርሽ አይችልም። ዛሬ ሆሆ የሚሉሽ አጠገብሽ ማንም ሰው ይሄን አድርግ ይሄን አታርግ የሚያዙሽ ሰዎች ነገ በህይወትሽ ላይ አንዲት ነገር ቢያጋጥምሽ የኩላሊት failure በቅርብ ለአንቺ 100 ብር የሰጠች ልጅ ታስታውሻታለሽ? ራሄል አክሊሉ።
አዎ አስታውሳለሁ።
100 ብር ነው የሰጠችው። እኔ እናት ሰታት ነው fail ያደረገባት፣ ላንቺ ነው መታ የሰጠችው። እያለቀሰች Thank you very
አውቃታለሁ። አብረን ነው የምንታጠበው የነበረው። እኔ እኮ ፍቄ ይኸውልህ፣ እኔ አልረሳውም እኮ አልረሳም። ሁሉንም ነገር አስታውሳለሁ። ሰው ያለፈበትን ነገር አይረሳም። እዚህ የመድረሴ ምክንያቶችን እንዳለ አልረሳም። ሁሉንም ሰው አልረሳም። እኔ እያመሰገንኩ ነው። በሄድኩበት ሁላ እያመሰገንኩ ነው። ረስቼ አላቅም፣ አልረሳም። እንደዛ አይቆጠርብኝ እባካችሁ። እንደዛም ከሆነ ይቅርታ አድርጉልኝ። እንደዛ ያሰባችሁብኝ ሰዎችም ካላችሁ በጣም ይቅርታ አድርጉልኝ። እኔ መቼም አልረሳም ያለፍኩበትን። 4 ዓመት ሙሉ በዚህ ህመም ውስጥ ነበርኩኝ። ለዛ ነገር ደግሞ fix እንዲደረግልኝ እናንተ ነበራችሁ። ስለዚህ አልረሳም። እኔ group ኡንም አልረሳም፣ ናርዲ ሁላችሁንም አልረሳም።
መልካም እንግዲህ
በጣም ነው የማመሰግነው። በጣም እግዚአብሔር ይስጥልኝ። እግዚአብሔር ብድራችሁን ይክፈለው።
በ group ትልቁን ስራ የሰራችው አያንቱን አመስግኜ አያንቱን
ከእግዚአብሔር ጋር ይሄ ሁሉ ሆኗል። አዎ ፍቄና የፍቄ ቤተሰቦች እያልኩ ነው ሁሌ የማመሰግነው። ፍቄ
አይ እኔ ማመስገን ስላለብኝ አሁን በአንቺ እዚህ ውስጥ ባለው ሰው በአንቺም ፊት እኔም credit ኣቸው ማንቅጠቅ ስለሌለብኝ ለምን ፍቄ ሲባል ብቻዬን እዚህ ጋር መጥቼ ሰው ስለሚያይ እንደ group ጥፋት ቢኖርብን ጥያቄ ቢኖርብን ተነጋግረንም ነው የምንመጣውና ይሄንን ከክፋት የምታዩት ካላችሁ በጣም ይቅርታ። አይደለም ለጥንቃቄ ሌላን ሰው ላለመጉዳት ሌላ ሰው ላይ attack ላለመሆን protect ማድረግ ባለብን ልክ ሰውን በህይወት ለማኖር አንቺን በህይወት ለማኖር የሮጥነውን ያክል ለማጥፋት በፍጹም አላረገውም። Never። በህይወታችን ውስጥ ማናችንም እንደ group ባለው ውስጥ በጣም ሰው ተጠንቅቆልሻል። ከዚህም በኋላ ቀጣይ ህይወትሽ ላይ በተቻለ ከሀብታሙ ጋር ያላችሁን በሌላም ጉዳይ ላይ የምትነጋገሩትን please እንደ ፍቄ ኖሬ family የምጠይቃችሁ በእግዚአብሔር ስም ከዚህ በኋላ ሌላ ቦታ በእናንተ ጉዳይ አልገኝ። በእግዚአብሔር በቃ እኔ ጨርሻለሁ። መጠየቅ ባለብኝ በእናንተ ጉዳይ፣ በሌላ በራሴ ጉዳይ የፈለገው ይምጣ። በእናንተ ጉዳይ ግን ዛሬ ጨርሻለሁ። የምትጠይቅኝ ፍቄ ይሄን አድርገኸኛል የምትይኝ ካለ ልጠየቅ። በእኔ በኩል ግን ይብቃል። በቃ ይሄንን ነገር please ላቁም። ነገም ከነገ ወዲያም ሰው እየመጣ አይጠይቀኝ በፈጣሪ ስም። ስለዚህ ልጨርስና ልውጣ፣ ፍቀዱልኝ።
ይህ በቃ እኔም እኔ ነኝ የሮሃማን የጠየኩ የለመንኩ ለነበረው ክፍተቶች ይቅርታ ጠይቃለሁ። ምክንያቱም እኔ ነኝ ኃላፊነት ወስጄ አንተንም group ንም ፍቄ ኖርዌይ ሙሉ group ኣችሁንም ይቅርታ ጠይቃለሁ። እንዲሁም ደግሞ ዳጊዬም ሁሉም እዛ ላይ እነ ማሚም እነ ሳሪም እናት ለእናትም እዛ ላይ ያሉ ሰዎች እንዳለ ሀያትም ሁሉም እሷ ላይ ያገዛችሁ ሰዎች ያው በጊዜና በሰዓቱ ዋትሳፕ ላይ ለተጠየቀችው ጥያቄ መልስ ይዤላችሁ ባለመምጣቴ ይቅርታ ጠይቃለሁ። እኔ እሷንም ስጠይቅ ነበር። ተስንም እኔ የለመንኩት እርዳታው እንዲሰራ እሱንም ይቅርታ ጠይቃለሁ። ከዛ ውጭ ይህም እዚህ ጋር አንዳንዴ ቤት ከፍቶ ማወያየት ራሱ በጣም ይደክማል እና ሁላችሁም እዚህ ጋር ላላችሁት ይቅርታ ጠይቃለሁ። ከዚህ በኋላ እኔ ያው በሮሃማ ገንዘብ ላይ የተጨቃጨቅንበት የለም፣ ሌላ ነው ሀሳቡ። ግን የፈለጋችሁትን ማለት መብታችሁ ነው። እኔ በዚህ ነገር ውስጥ ይዣት ወይ ደግሞ እንደዚህ ነው እንደዚህ ነው ብዬ እንትን አልልም። በህግ የተያዘው በህግ እንዲቀጥል። ይሄ ቲክቶክ ላይ ግን ምንም አይነት ነገሮችን ይዤ አልመጣም። ኮሚሽን አድርጋ እስካልሰራች ድረስ ይዤ አልመጣም። በኮሚሽን ከጀመረች ወይ ደግሞ ሌላ ነገር ከጀመረች ይዤ እመጣለሁ። ልዬ ለምን ቃል ገብተሽልኝ እንዳትይኝ ማሬ። ለምን እሺ ብዬሽ ከዛ ሄጄ እንደዚህ አይነት ነገር ይዛ ከመጣች እናገራለሁ። ከዛ ውጪ ግን እንትን የለም። እንኳን ዳንሽ። ያው በጣም በውስጥም ጽፌልሻለሁ ብዙ ነገሮች እንድነሽም መተሽ ብዙ ነገር አለ። ልክ እኔ ብቻ ሳይሆን ልጆቼ ሳስተው እንዴት ነሽ አይደለሽም ሮሃሚ እንዴት ነሽ ብለው voice እናንተን የሚልኩላት ልጆች ናቸው እና ምን ላይ እንደደረስ ህጻናቶቹ ልጆች ትንሾቹ እንኳን ከኦፕራሲዮና በኋላ ይደውልና ሮሃሚ ምን ላይ ደረስ ተሻለሽ? ይሄን ያለው ከልጆቼ ጋር እንኳን ስታወራ የነበረው ግን በቃ ነገሮች group ላይ ስትጠይቅ መመለስ ስለማትፈልግ መረጃዎችን ሰብስቤ የራሴ የምለውን ሀሳብ ለህዝብ ይዤ መጥቻለሁ።
ሌላው በህግ ስለሚሄድ ወዳችኋለሁ ሁላችሁንም እዚህ ጋር
ሀብታሙ private አድርገከዋል። በጣም ይቅርታ መውጣትም ስላለብኝ የፍቄ ኖሮ
ፍቄ አትውጣ አትውጣ አንዴ እሺ ወንድም።
ዳኒ ደግሞ አመሰግናለሁ እዚህ ሁሉ ነገር ውስጥ ስለከተትከኝ። ሌሎቹ
ለዛ ነው እንደዚህ ልትይኝ።
አንተ ደግሞ thank you እዚህ ውስጥ ስለከተትከኝ አንተን አምኜ ስለደረስክ አመሰግናለሁ።
አይ ነው እንደዚህ
ከዚህ በኋላ እዚህ ጋር ያላችሁ 7,000 ሰው የትኛውም እርዳታ ላይ guest ባልገኝ እርዳታ ባቆም ለተወሰነ ጊዜ ትንሽ ንፋስ ስጡኝ። ምክንያቱም አሁን ነገ ተነገ ወዲያ በደንብ ስለምሰደብ እንደዚህ ነው እንደዚህ ነው ስለምለው እረፍት ስጡኝ። እጄ ላይ ያለ የደም ካንሰር እርዳታ አለልኝ። ማገዝ የምትችሉ ሰዎች እሱ ሊጨርሱልኝ። ከዛ ውጭ እርዳታ አቁሜያለሁ። ወዳችኋለሁ። ዳኒ።
እሺ ዳንዬ እጠብቃለሁ። ችግር የለም። እኔ ቅድም ቃል ገብቻለሁ። ማደርም ካለብኝ አድራለሁ ይህን ጉዳይ ያለው ነገር ግን እንደ ፍቄ ኖሬ ቤተሰብ ብትን አድርጊያችሁ ስለመጣው ቅድም ሂውዬ፣ ቲቲዬ፣ እዩ ሌሎቻችሁም በጣም ይቅርታ። በጣም ስሜታዊ ሆኜ ነው የመጣሁት። በብዙ ነገር መምጣት አለብህ ስለተባለ እንኳንም መጣን። በጣም ይቅርታ።
እሺ፣ ማለት ያው ሮሃሚ ዛሬ ላይ ድና በምንም መንገድ ቢሆን በዚህ ደረጃ መብቃቷ የሁላችንም ደስታ ነው። መዳኗ ስለነበረ የሁላችን purpose፣ ሁሉም ሰው የተነሳበት መንገድ መዳኗ ስለነበር እና ብዙ ነገር እያለፍንም የመጣ ነው የመዳኗን ስንፈልግ ስለነበር ነው። እንኳን ዳንሽ፣ እንኳን እግዚአብሔር ለዚህ ያበቃሽ። ከዛ ውጭ ግን ናድዬ ይሄ ነገር ውስጥ ስለከተትኩሽ እኔ ነኝ በጣም ለምኜሽ አውቃለሁ። እዚህ ነገር ውስጥ ስለገባን ቤተሰብሽም አንቺም ስለተሰደባችሁ እኔም ብዙ ዋጋ ከፍያለሁ። በዚህ ሁሉ ይቅርታ ጠይቃለሁ። ፍቄ ኖሮ ቤተሰብ እናንተም ትልቅ አስተዋጽኦ ነው በሩሃማ ላይ ያደረጋችሁት። እኔ በተለይ በተለይ ቲቲ የእውነት ብዙ ጊዜ አወራለሁ፣ ናርዲ ታውቃለች። ለቲቲም ለራሷም ነግሬያታለሁ። በጣም የምወዳት እህቴ ናት እና በዚህ በሩሃማ ጉዳይ ግን ከእሷ ጋር ያለው ነገር ትንሽ ጥሩ አይደለም እና ብዙ ሰው አሳጥቶናል ይሄ እርዳታ እና እነሱንም ይቅርታ ማለት ጠይቃለሁ። የፍቄ ኖሬ ቤተሰብ ሁላችሁም ያው ስም ባልጠቅስም group ላይ ያላችሁ በሙሉ እግዚአብሔር ያክብራችሁ። መጀመሪያም ብያለሁ፣ አሁንም እና በጣም እናመሰግናለን ላጠፋነው እዚሁ ይሄ ሁሉ ነገር ለተፈጠረው ነገር እኔም በእግዚአብሔር ስም ይቅርታ ጠይቃለሁኝ። በጣም ነው የምወዳችሁ፣ ስላከበራችሁኝ፣ ሩሃማን ስለረዳችሁልኝ በእውነት ከልብ ነው የማመሰግነው። በጣም ነው የምወዳችሁ ማከብራችሁ። ይቅርታም ጠይቄያለሁ። ይቅርታም አድርጉልኝ። ተስም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ለምን እዚህ ነገር ውስጥ ስለከተትኩ አንተንም ይህንን ነው ማለት የምፈልገው። ተባረኩ። Thank you። በቃ ሊያ ዛሬ ቤትሽ ስለገባው ያው ሩሃሚ ብዙ ጊዜ ይሄ ነገር እንዳይሆን ሞክረን ነበረ፣ ግን ሆነ። በቃ
እንኳን ሆነ ለበጎ ነው። እናንተ ተነጋገራችሁ።
አንተም በቃ በመልካም ስራ ላይ ሩሃሚ እንድትድን እኛ ጋር ስለመጣ እናመሰግናለን። ዳግዬ እሷም ብዙ ነገሮች በጣም መልካም አመሰግናለሁ። አሁንም ማጠገብ ያዞች ስላት ልዬ አመሰግናለሁ።
የዛሬው ቅጥቀጣ ላይ እንዳይከፋሽ።
አረ ቀጥቅጣሽኛል። አንድ ነገር የረሳሽው ግን ሌላ ቤት ላይ ቆይ ልጅሽን አሁንም ታጠቢያለሽ ማሪ? አመሰግናለሁ።
በዚህ አጋጣሚ
አሁንም ታጠቢያለሽ አይደል? ከሁሉም እናት ስለሆንሽ እናገራለሁ እዚህ ጋር እና በጣም ያስከፋኝ ዳኒንም በጣም የተናገርኩት ቅድም አንድ ቤት ላይ ማለት ሮሃማ የ4 ወር ኦፕራሲዮን ሆኜ ነው ልጅ የመጨረሻው በኦፕራሲዮን ሆስፒታልም ሄጄ ሳያት ታውቃለች። ህፃን ልጅ እያጠባው ነው። ሆስፒታልም ይዤ ሄጃለሁ ባባዬን እና የሆነ ቤት በደንብ ስታማ እች ልጅ ጡት ማጥባት መቼ ነው የምታቆመው? እኔ አሁን አመት ከምናምን 2 ሳምንት ነው 3 ሳምንት ጡት ያቆመው እና በቃ እስከዚህ ድረስ ነው የተሰደብኩት። ባባሻዬ እንደው ሁሉም እርዳታው ላይ ሮሃማ ሲሰባሰብ ልዬ እንቅልፍ ወስዶኛል አባን ይዤ እና እኔ ከወጣሁኝ ሙሉ screen ስለሚሆን ጡቴ ስለሚታይ እነ ፍቄ ኖሮ ቁጭ ብለው አድረዋል። ሌላ ሰው ላይ ስልክ ደውሎ እቤት ገብቶ live እስከሚዘጋና በዛ እንኳን ዛሬ ተሰድቤያለሁ እና It's okay። አንዳንድ የእረፍት ያስፈልጋል። 4 ዓመት እርዳታው ላይ ሰርቻለሁ። አሁን break በቃ ልልቀቅ።
የምናቅሽ በእርዳታ ነው። ሲጀመር የምናቅሽ በእርዳታ ነው። እውነት ለመናገር ናርዲን እኔ ማውቃት በእርዳታ ነው። Follow የሚያረኳት በእርዳታ ነው። ሲጀመር እውነት ለመናገር ናርዲ ማለት ምንም የሚዋሽለት ነገር አይደለም። በእርዳታ ስም እና በቃ እርዳታ ሲሰሩ እናውቃቸዋለን። ነገር ግን ትናንት የተሰማኝ ስሜት ስለነበረ፣ የታዘብኩት ነገር ስለነበረ፣ ስጠይቃችሁ ልትመልሱልኝ ፈቃደኛ ስላልነበራችሁ፣ የምታወሩት ግልጽ ስላላረጋችሁልኝ በራሴ ቤት ከፍቼ ሀሳቤን ተናግሬያለሁ። እኔ አሁንም ነገም ከነገ ወዲያ እች ልጅ ትኑር ነው የምለው። በቃ የኔ ፍላጎት ምኞቴ መተቸቱን ተችተናታል። ከዚህ በኋላ እያበረታታናት እኛ በፍቅር እየመከርናት መቀየር እንችላለን ብዬ አስባለሁ። Especially እናንተ፣ እኔ እንኳን አልችልም፣ እናንተ።
እንግዲህ እኔ ሊያን ላመስግን። Thank you በመጀመሪያ። ማለትም እንዲህ ቀላል ነገር አይደለም። Host አድርጎ በጣም ብዙ ሺህ ሰው ሲገባ ራስን ቆጥቦ መናገር እየፈለጉ ሳይናገሩ የሌላን ሰው ሀሳብ ማዳመጥ ይሄ በጣም ብዙ ጥያቄ አለው እና ብዙ ሰው ላይመስለው ይችላል። እርዳታም ሲባል ደግሞ gift፣ የሚሰጥም የሚቀበልም ጠይቆም የሚሰጠው ሰው እድለኛ የሆነ ሰው ነው። ተሳክቶ ማድረግን በዚሁ አጋጣሚ ተሰብስቦ ታክማ ድና በመምጣቷ እድለኞች ነን። ምንም ሊቆጨን የሚገባ ነገር አይደለም።